ذكرى لا تزال سناء تروي حديثا مريقا وضياء.
ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
بسم الله الرحمن الرحيم، بسم الله، الحمد لله، والصلاة والسلام على خير الأنام። በአዲሱ የአሜሪካ ፕሬዚዳንት በትራምፕ ዙሪያ አንዳንድ አስተያየቶችን እንዳቀርብ ስለተጠየቅኩ እድሉም ስለተሰጠኝ አመሰግናለሁ። በተወሰኑ ሰዓቶች ውስጥ ትንሽ ምሁራዊ ትንታኔዎችን ለማድረግ በአላህ ፍቃድ እጥራለሁ ኢንሻአላህ። ትራምፕ አሜሪካን ሕዝብ ላይ፣ በአሜሪካን ሀገር ላይ የደቀነውን አደጋ የበለጠ ግልጽ ለማድረግ አሜሪካ ማናት የሚለው ማንነት መመልከት መሰረታዊ ነጥብ ነው። የአሁኒቱን ሀያል ተብላ የምትጠራውን አሜሪካ ለመመስረት ሁለት ሰዎች ትልቅ ሚና ተጫውተዋል ተብሎ ይታመናል። አንደኛው ውድሮ ዊልሰን እና 28ኛው የአሜሪካ ፕሬዚዳንት፣ እንዲሁም ቤንጃሚን ፍራንክሊን እውቁ ተመራማሪ፣ ሳይንቲስት፣ ፖለቲከኛ ቤንጃሚን ፍራንክሊን፣ አሁን በአሜሪካ ብሮች ላይ ፎቶውን የምንመለከተው ግለሰብ የተጫወቱት ሚና ቀላል እንዳልነበር የታሪክ ምሁራን ያትታሉ። በተለይ ቤንጃሚን ፍራንክሊን ተበታትነው የነበሩትን የአሜሪካን ሀገሮች united አንድ እንዲሆኑ፣ United States አንድ የሆኑ አገራትን ለመፍጠር የተጫወተው ሚና ትልቅ እንደሆነ ይናገራሉ። በ19 ወይም በ17፣ ይቅርታ፣ በ1754 የአሜሪካ ግዛት ተወካዮች በተደረገው ስብሰባ ላይ "Join or die"፣ ውህደት ወይም ሞት በሚል ይዞት የተነሳው መርህ ትልቅ ተጽዕኖን ፈጥሮ አልፏል። በወቅቱ ተሰብሳቢዎቹ የሁሉም ሀገራት ተወካዮች ሀሳቡን ሙሉ ለሙሉ ባይቀበሉትም አሁን ለተፈጠረችው አሜሪካና ህገ መንግስቷ፣ የጋራ ህገ መንግስት ላይ እሱ ያነሳቸው ሀሳቦች ትልቁን ቦታ ይዘው አሁን ድረስ ይገኛሉ። ይህ ግለሰብ ይህን ሀሳቡን የበለጠ ለማስረጽ ይዞት የተነሳው ስዕል አለ። እሱም አንድ እባብን ሳለና እባቡን አናቱ ላይ ቆረጠው። እንደገና ወገቡ ላይ ወረድ ብሎ እንደገና ወገቡ ላይ፣ ጅራቱ ላይ እባቡን ቆራረጠና እያንዳንዱን የእባብ ቁርጥራጭ በእያንዳንዱ የአሜሪካን ስቴቶች ሰየመው። ከሰየመው በኋላ "Join or die" ነው ያለው። ውህደት ወይም ሞት። አንድ እባብ ጭንቅላቱን ብትቆርጠው ይሞታል፣ ወገቡን ብትቆርጠው ይሞታል፣ ጅራቱን ብትቆርጠው ይሞታል። የመኖር ህልውና የለውም። ወይ አንድ ሁነን እንኑር አሊያም ደግሞ እንጠፋለን የሚል መርህ ይዞ ተነሳ። የኋላ ኋላ የአሜሪካን አንድነት ከመፍጠር አንጻር አሻራውን ጥሎ አልፏል። አሁንም በአሜሪካ ብሮች ላይ ፎቶግራፎቹን እናገኘዋለን። አንደኛው ግለሰብ ይህ ቤንጃሚን ፍራንክሊን ነው። ሁለተኛው ደግሞ ውድሮ ዊልሰን የ28ኛው የአሜሪካ ፕሬዚዳንት ነበር። ይህ ግለሰብ የሌሎችን ጭንቅላት የመጠቀም፣ የተለያዩ አገራትን ችሎታ የመጠቀም መርህ ነበረው። አሜሪካ በራሷ ልጆች ብቻ ማደግ አትችልም፣ የዓለምን ጭንቅላት መጠቀም አለባት የሚል ትልቅ መርህ ይዞ ተነሳ። ከንግግሮች ውስጥ ይሄ ይጠቀሳል። ንግግሩን እንደወረደ በአማርኛ ላስቀምጥላችሁ። አሜሪካ የምትጠቀመው የራሷን ልጆች ጭንቅላት ውጤት ብቻ አይደለም፣ በብድር ማግኘት የምትችለውን ጭንቅላትም ጥበብም ከመጠቀም ወደ ኋላ አንልም ይላሉ። ይህ መርህ ይዘው ሲነሱ ከበርካታ ዓመታት በፊት የመስኩ ምሁራን ውጤቱን ካዩ በኋላ ይህን ጉዞ brain drain ወይም ምሁራንን ማስኮብለል በሚል ስያሜ ይጠሩታል። ይህን የማስኮብለል ጉዟቸውን አጠናክረው ለመቀጠል diversified lottery ወይም የዲቪ ሎተሪን ዓለም ላይ በተኑ የበለጠ ለመጠቀም። በዚህም በርካታ ሰዎች አገራቸውን እየለቀቁ እንደሄዱ ታውቃላችሁ። በጣም በሚገርመው ሁኔታ ኢትዮጵያ ውስጥ እንኳን በርካታ ዶክተሮች፣ ኢንጂነሮች ዲቪ ያገኘን ብለው ቤተሰባቸውን ይዘው ልጆቻቸውን ሁሉ የሄዱበት አጋጣሚ ብዙ ነው።
ብዙ ወጣት ዩኒቨርሲቲ ላይ ሰቃይ የነበሩ፣ ጥሩ ውጤት የነበራቸው ትጉ ተማሪዎች አሜሪካ ለ scholarship ሄደው እዛው አስተማሪም ሰራተኛም ሆነው መቅረታቸው ሁላችንም የምንስማማበት እውነታ ነው። ይህም አሜሪካ የሁሉንም ጭንቅላት፣ የሁሉንም ስደተኛ አስተሳሰብ ተጠቅማ የማለፍ ጉዞዋን የበለጠች የተደራጀች አሜሪካ እንድትሆን እንዳደረጋት ምሁራን ይናገራሉ። ወይም ምሁራኑ በአንድ ቃል ሲያስቀምጡት አሜሪካ melting pot፣ melting pot ማለት a place where different nations live together in peace፣ የተለያዩ ሃይማኖቶች እና ህዝቦች በአንድ ላይ በአንጻራዊ ሰላም የሚኖሩባት ማዕከል በሚል ይጠሯታል። على كل حال የአሜሪካ ህልውና ከዚህ ነው የተመሰረተው። አሜሪካ is the land of migrants፣ የስደተኞች ማዕከል ነች። ህልውናዋ ከስደተኞች ነው የተመሰረተው። ታዲያ በሆነ የታሪክ አጋጣሚ አባቱ ስደተኛ ሆኖ አሜሪካ ውስጥ የወለደው አዲሱ የአሜሪካ ተመራጭ አሜሪካ ከስደተኞች መጽዳት አለባት ማለቱ አሜሪካን ከተገነባችባቸው ምሰሶዎች ማላቀቅ ማለት ነው። ህይወት አይኖራትም። The downfall of the United States of America ይላሉ ምሁራኖቹ። ይሄ አሜሪካን የመጣል ደወል ነው። እንዲህ አይነት አካሄዶች በእስልምና ምሁራኖች አገላለጽ የስነ ምግባር ልሽቀት ነው። إنما الأمم أخلاق ما بقيت፣ ህዝቦች ማለት እኮ ስነ ምግባር እነሱ ውስጥ እስካለ ድረስ ነው በስልጣኔ ላይ የሚቆዩት። فإذا ذهبت أخلاقهم ذهبوا፣ ስነ ምግባሮቻቸው ሲናዱ፣ ለሰዎቹ መጥፎ መሆን ሲጀምሩ፣ ፍትህ ሲጓደል፣ ሌላውን ሃይማኖት ሌላውን ህዝብ የመጫን መርህ ሲጀመር የመውደቂያቸው ንጋት እየቀረበ ነው ማለት ነው። ፀሐይ ግባቱ እየቀረበ ነው ማለት ነው። እና በእኔ እምነት ኦባማ አለፈ፣ አሁን ደግሞ ትራምፕ ተተካ። የአሜሪካን ውድቀት እያፋጠኑት ይመስለኛል። ብዙ ሰዎች የሚጠይቁት አንድ ጥያቄ አለ። ትራምፕ
ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
አሁን የጀመረውን ዘመቻ ኢስላም እንዴት ያየዋል? እኛ ካለን የእስልምና የረዥም ታሪክ ልምድ አንጻር لعله خير በሚል ማዕቀፍ ውስጥ ነው የምንከተው። ሁሌም ኢስላምን ለማጥቃት፣ ኢስላምን ለማጠልሸት የሚደረጉ ጉዞዎች ኢስላምን ረድተው ያልፋሉ፣ ለበጎ ናቸው። ምናልባትም ትራምፕ እስልምናን የበለጠ advert እያደረገ እንደሆነ ይሰማኛል። ሁለተኛው ይሄን እርምጃውን እኔ እወድለታለሁ። ምነው ትራምፕ ፊት ለፊት ነው የመጣው። ቡሽ በኦባማ ሲተካ ብዙዎቻችን ተስፋ ጥለን ነበረ። ያኔ ቡሽ አፍጋኒስታንን፣ ኢራቅን ለማውደም ትልቅ ሚና ተጫውቷል። ኦባማ ሲመጣ ቅድመ አያቱም ባራክ ኦባማ ሁሴን ስለነበር፣ እስላማዊ የዘር ግንድ ስላለው ለሙስሊሞች ጥሩ ይሆናል። እንደተመረጠም ወዲያውኑ የግብፅ ላይ ንግግር አድርጓል። እኒህን ነገሮችን የተመለከቱ አንዳንድ ግለሰቦች ኦባማ የተሻለ ነው የሚል ተስፋ ጥለው ነበር። አረብ ሊግ ያኔ ያደረገውን ስብሰባ አስታውሳለሁ። ከአዲሱ መሪ አዲስን አካሄድ እንጠብቃለን የሚል ተስፋ ጭነው ነበር። አንዳንድ political ተንታኞች ግን no፣ ኦባማ ማለት the black Bush ማለት ነው። ቡሽ ነው ግን ቆዳ color ለውጦ ነው የመጣ። ያ ነጭ ነው፣ ይሄ ጥቁር ነው። ጎላቸው ግን አንድ ነው። ከአሜሪካ ጋር ያለን ፍጥጫ የርዕዮተ ዓለም ነው የሚለውን አንስተው ነበር። ወደ መጨረሻው ካሉትም በላይ ትክክል ሆነው አልፈዋል። ኦባማ ጓንታናሞ እንደሚያዘጋ ቃል ገብቶ ነበር፣ አልተሳካለትም። በቡሽ ዘመን አፍጋኒስታንና ኢራቅን አጠናል። በኦባማ ዘመን የበለጠ ኢራቅን አጣናት፣ ሶሪያን አጣነ፣ ግብፅን አጣነ፣ የመንን አጣነ። ሌላውም አገሮች የበለጠ ተጽዕኖ ስር አለፉ። ስለዚህ የ color ለውጥ፣ የፈገግታ ለውጥ የርዕዮተ ዓለም ለውጥ ማለት አይደለም። ስለዚህ ትራምፕ ፊት ለፊት ነው የመጣው። አንድ interview ን ከአንድ የቴሌቪዥን ጣቢያ ጋር ያደረገውን ተከታትያለሁ። በግልጽ ነው የተናገረው።
እኛ ኢስላም ይጠላናል በሚል ቃል ሲናገር ጋዜጠኛው no አጥባቂዎችም ማለት ነው ወይስ ራሱን ኢስላም ነው ሲለው it's difficult to differentiate ነው ያለው። ለመለየት ይከብዳል፣ አስጊ ነው። ፊት ለፊት ነው የመጣው። ዶክተር አብዱልከሪም በካር ታዋቂው ምሁር ልክ ሂላሪ ክሊንተን እና ትራምፕ ለምርጫ ውድድር ሲያደርጉ ማንኛው ይሻለናል ተብሎ ተጠየቀ። እሱም በአንድ ቃል ምን ሲል መለሰ? ከሙናፊቅና ከካፊር ምረጥ እያላችሁኝ እኮ ነው አለ። ትራምፕ ፊት ለፊት ኢስላምን የሚጠላ ካፊር ነው። ሂላሪ ግን ፈገግታዋን እያሳየች ኢስላምን ከጀርባ የምታጠቃ አሊያም የትራምፕን ሙሉ ስትራቴጂ የምታስፈጽም የንፍቅና አካሄድ የሚያወሩ ናቸው። እስልምና ጋር እኛ ጠብ የለብንም፣ Islam means peace፣ እስልምና ሰላም ነው እያሉ ግን የሚያጠቁት ራሱን እስልምናን የእስልምና ምሁራኖችን scholar ኦችን ሆኖ እናገኘዋለን። ትራምፕ ፊት ለፊት ነው የመጣው። ልክ እንደ ኡስታዙ እንደ ሳሙኤል ሃንቲንግተን ፊት ለፊት ነው የሚናገረው። የእሱ ጥሩ ደረሳ ይመስለኛል። ሳሙኤል ሃንቲንግተን የዛሬ 50 ምናምን ዓመት አካባቢ The Clash of Civilization፣ የስልጣኔዎች ግጭት የሚል ድርሳኑን ለዓለም አበርክቷል። መጀመሪያ ጋዜጣ ላይ ራሱ እንደ መጀመሪያ ጽሑፍ ሲያቀርበው የዓለም መነጋገሪያ ነበር። ብዙዎቹ በሀሳቡ ባይስማሙም ትቶ የሄደው ተጽዕኖ እንዳለ ግን ያምናሉ። ሳሙኤል ሃንቲንግተን ፊት ለፊት ነው የሚናገረው። ከእስልምና ጋር ያለን ግጭት አንድና አንድ ነው። Who is to rule and who is to be ruled ነው። ማን ይምራ ማን ይመራ ነው። ሌላ ቋንቋ የለው። እስልምና ዓለምን መምራት ይፈልጋል። إني جاعل في الأرض خليفة ብሎ ተነስቷል። واستعمركم የሚል መርህ አንግቧል። ዓለምን መምራት ነው የሚፈልገው። ለዓመታት የነ Roman Empire፣ Persian Empire ዓለምን ሲመሩ ነበር። Islamic Empire፣ Islamic civilization መጥቶ ዓለምን በቁጥጥሩ ስር አደረገ። ግዛቱን አስፋፋ። የዓለምን አንድ ሶስተኛ ተቆጣጠረ። ዙረው ደግሞ 1924 ላይ ኸሊፋውን እንደምንም ብለው ጣሉት። ፍጥጫው ይሄ ነው ነው የሚለው። እስልምና ሃይማኖት ብቻ አይደለም፣ ህይወት ነው። ሌላ ሃይማኖቶች vertical ሚና ብቻ ነው ያላቸው፣ ወደ ፈጣሪ ወደ ላይ ብቻ። እስልምና ግን vertical አለ፣ horizontal ሚናም አለ፣ ወደ ላይም ወደ ጎንም ማህበራዊ ህይወትንም ይዳኛል እስልምና። ይህ ነው ግጭታችን ባጭር ቃል። ትራምፕም ልክ እንደ ሳሙኤል ሃንቲንግተን ፊት ለፊት ነው የመጣው። ዶክተር መሐመድ አማራ የግብፁ ታዋቂ ሙፈኪር እኔ ሳሙኤል ሃንቲንግተን ይመቸኛል ይላል። ፊት ለፊት ነው የመጣው። ውስጡ ያመቀውን አደባባይን ያወጣው። በቃላት እንኳን ሊያስውብ አልሞከረም። Who is to rule and who is to be ruled ነው ግጭታችን ይሄ ነው ከእስልምና ጋር። እና ትራምፕም እኔ ሙስሊሙ እንዲነቃ ትልቅ ደወል ይመስለኛል። እነዚህ ዲሞክራሲ ምናምን በሚባሉ ቃላቶች ተሸንግለው ያለው አረቡ ዓለም በ Middle East እንዲሁም ሙስሊሙ በየትኛውም ቦታ ያሉ ሰዎች ነቃ እንዲሉ ግጭታችን አንድና አንድ ነው። ፍልሚያው ግልጽ ነው። ዓለም ባታድግ ይመረጣል ሙስሊሞቹ ከሚያድጉ። ሙስሊሞቹ የዓለም አንድ ሶስተኛ እንደሆኑ ያውቃሉ። ወደ 2 ቢሊየን ደርሰናል። ዓለም 6.5 ቢሊየን አካባቢ ደርሳለች። ግን ምንም ይሁን እስልምና የመሪነት position መያዝ የለበትም። ነፃ አየር መተንፈስ የለበትም። ይህ ነው አቋማቸው። ዶክተር እንድሪስ ኢትዮጵያ ማን ይታደጋት ለተሰኘው ድርሳን በሰጠው ቃለ ምልልስ ላይ የአንድን የኒውዮርክ የኒውስዊክ አምደኛን የተናገረው ንግግር ተውሶ አስተላልፎ ነበር። እኔ እሱን ንግግር እንደወረደ ላንብብላችሁ። ኢትዮጵያ ማን ይታደጋት የሚለው መጽሐፍ ላይ እናገኘዋለን። 2001 ላይ October 15 ላይ ያስተላለፈው ንግግር ነው። ምን ይላል ሰውየው? እንግሊዘኛው በቀጥታ ሳነብላችሁ፣ "If the West can help Islam enter modernity in dignity and peace, it will have done more than achieved security. It will have changed the world." ትርጉሙ እንዲህ ነው። ኢስላም ወደ ዘመናዊነት እንዲለወጥ፣ ለራሱ ክብርን እንዲሰጥና በሰላም እንዲኖር ምዕራባውያን ድጋፍ ቢያደርጉ ደህንነትን ከማስጠበቅ በላይ ምን አለ? It will have changed the world. ዓለምን ሙሉ ለሙሉ መለወጥ ይቻል ነበር።
ይሄ እንግዲህ وشهد شاهد من أهلها የቤተሰብ ምስክር ነው። የነሱ ሰው ነው የሚናገረው። እውቅ ጋዜጠኛ ነው፣ ታዋቂ አምደኛ ነው። ጠባችን አንድ ነው፣ ጥላችን አንድ ነው። ስለዚህ ትራምፕ ፊት ለፊት ነው የመጣውና ለእኔ የትራምፕ የወሰደው አቋም لعله خير ለበጎ ነው ብዬ ነው የምቀበለው። ጥሩ ነው፣ ፊት ለፊት ነው የመጣው። ጥላቻቸውን ወደ ውጭ አውጥቶታል። ያ ደግሞ ለእኛ መልካም ነው። የምንሄድበትንን ስትራቴጂ እንድናቅ፣ በቃላቶች እንዳንሸወድ ያደርገናል የሚል እምነት አለኝ።
የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribed የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ፣ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።